እንጨት መፍለጥ አንተ ይሄን ታሪክ አላየም። ከካሜራ ጀርባ እንደዚህ ሌላ ሰው ፈለጠለትና ስንጥቅ ተደረገለት ጀምር ሲባል።
አንድ ቀን ደግሞ እንደዚሁ ምንድነው አዳር ምናምን የመጣንበት ጊዜ ነበረ። በለው ተው አይወራም።
ካላወራ ለምን አነሳው? እያየሁ ነው። እናንተ ሄዳችሁበት ነው የሚሄደው። እናንተ በሄዳችሁበት። ኧረ አካሄዳችሁ እንዴት ነው?
ተስፍሽ ፈራ እንዴ?
ግባ እስኪ።
የሸሽገውን።
እሺ፣ አሁን ምን እየሰራሽ ነው?
ቡና እያፈላሁ ነው።
ቡና ለማን ነው?
ለእነ ክንዴ።
ለነ ክንዴ ነው ለእኔ?
ለአንተ።
ለነ ክንዴ ነው።
ለአንተ።
ጥሩ ነው። አይ እኔ አልጠጣም ማለት ነው ቡና። ሲያምር በእግዚአብሔር።
ከካሜራ ጀርባ ትጠጣለህ።
እሺ። እንዴ ለምን እንጨት አታደርጉበትም?
አንተ እንጨት ሀሚድ።
ቅጠል ብቻውን እኮ እንትን ይጠፋል።
እንጨት ያለው
ሲጀመር ልጅቱ ሙያ የሚባል የላትም።
እንዴ
ሙያ እንኳን አለኝ። እሱን ተው።
ከየት እንደመጣች ማናውቅም።
እንርዳት ብለን አስገብተናል።
እንርዳት ብለን አስገብተናል።
ደሞዝ ትከፍሏታላችሁ በወር?
እዚህ ዝም ብላ አጓፈጠችን።
እንደዚህ ሆን ነበረ።
እናንተ እኮ ግን ባለፈው የሰራችሁት ወጥ በጣም ነበር የሚጣፍጠው።
የትኛው ነው?
የባለፈው ወጥ።
እኔ አልቀመስኩትም፣ ማርያምን አልቀመስኩትም።
ለምን?
ሀሚድ በጥብጦት እንዴት አድርጌ ነው የምበላው? ገብርኤል ጭራሽ ይጎራረሱ ጀመር እነሱ። እኔ ቀድሜ ማልኩኝ ገብርኤልን አልኩ።
ለምን አልበላም?
አልበላም።
ለምን?
ሀሚድ እኮ ነው ያንቦጫረቀው።
ማለት አልሰሩትም እንዲወጡን በስነ ስርዓት።
ኧረ በስመ አብ አልሰሩትም።
አሚ ምን ትላለህ? ሄለን ሲጀመር እንደዚህ አድርጋ ጠንቅላ ቀምሳለች። ግን ለማልኩበት
ጠንቅላ እንዴት አድርጋ ነው ጠንቅላ?
ቀላል ቀማለ ይሄ ቀምሳለች አለ። እኔ አይደለሁም ሄለን ናት። እሷ እራሱ ትጠይቅ።
ይቺ ዝም ብላ ነው በባዶ ሜዳ።
እኔ አልበላም አልቀምስም።
ምን ትላለህ? ወጥ መስራት ወንድ ልጅ ወጥ ሲሰራ ይከብዳል ይቀላል?
By the way ዝም ብሎ ውሃ ነው እንዴ? ቀላል ነው።
ቀላል ነው።
ወጥ መስራት
ሽሮ መበጥበጥ
እናለማመጣቸው ማለት ነው። በጣም እንትን ብለን ነው።
እንዴት?
ስንፍናችን ነው እንጂ በጣም ቀላል።
እንዴት
ወጥ መስራት? ኧረ በለው።
እንዴት?
ውሃውን አፈላ፣ ሽሮውን አደረገ።
ሽንኩርት ይከተፋል።
ሽንኩርት ይከተፋል መጀመሪያ።
ይከተፋል። ሽንኩርት ትከትፋለህ። ከዛ በኋላ አይደለም ባይኖረውም ግን ሽንኩርት እንዳለው ወጥ ነው የሆነው።
ሽንኩርት
ሽንኩርት እንዳለው ወጥ ነው። በቃ ማመን ነው።
ክኖር ነው የቀመሙት። በሰባት ክኖር እንደዛ ሆኖ አይቀመም።
በነገራችን ላይ ዶሮ መስራት አይችሉም።
ዶሮ መስራት?
አዎ።
ሴቶቹ
ማለት እኔ እንደዛ ነው የማስበው።
ሄለን ትችላለች።
ወደ 10 ምናምን ክኖር መጨመር አለባቸው ከሰሩም ማለት ነው።
ክኖር ለወጥ ይበልጥ የሚያጣፍጥ ማስታወቂያ።
ዶሮ ዶሮ እንስራ እና ቀረጻው ይመር ምናምን ስንላቸው ማን ዶሮ ስንት ብልት ነው ያላት ምናምን በቃ ከናካቴው ምንም አያውቁም። ማን ይገንጥላት?
መገንጠሉ አቅም ይጠይቃል። በዛ ላይ ደግሞ መስራቱ የማቁላላቱ ምናምን ከባድ ነው።
አዎ፣ ግን ይሄ ለሴት በጣም ይሄ እፍረት አይመስልም?
አይመስልም።
አይመስልም።
አይመስልም። አዎ፣ አቅም ጉልበት ይላል ይሄ መገንጠል።
አይ እኔ በሆነ አንቺን ግን አፍራለሁ።
እንዴት?
እኔ አፍራለሁ።
እንዴት?
ሴት በሆን ኧረ አፍራለሁ።
እንዴት?
ዶሮ አልችልም። ዶሮ አልችልም።
ኧረ አዎ ነገሩ ሴቶች ከልጅነታቸው ጀምሮ ስለሆነ የሚሰሩት
ማረስ?
መጎልጎል አይችልም።
መጎልጎል።
ኧረ ጥላይ ኧረ ምን ሆነህ ነው እንዴ? ወይ
ማረስና መጎልጎል እሳ
አዳምን ወክዬ እየተከራከርኩ ተው እንጂ ወንድሜ ወይ
ተው እንጂ።
እንትን ነው የሚለው እውነተኛውን ነገር ነው የሚናገረው አይደል?
አ
ነባራዊ ሁኔታውን ነው።
ነባራዊ ነው።
መጎልጎል አይችልም።
እንዳይረሳ።
ይሄ እንጨት መፍለጥ አንተ ይሄን ታሪክ አላየም ከካሜራ ጀርባ እንደዚህ ሌላ ሰው ፈለጠለትና ስንጥቅ ተደረገለት። ጀምር ሲባል አደረገ። አንተ ልታፈ
እኔ ያኔ ኩላሊቴን አሞኝ ነበር። ኩላሊቴን አሞኝ ነበር።
Surgery
እና አረ ለምን ጎንበስ ቀና እንዳትል ምናምን ስል አይ እኔ ለስራ ዋጋ መክፈል አለብኝ አልኩ።
በቃ።
ለሌላ ሰው
አስፈልጣ ክከረከሙ።
አዎ።
በነገራችን ላይ የእንጨቱን ብቻ ሳይሆን ያ የባለፈው የሰራነው ፊልም ላይ ራሱ የተፈለቀቀለት ሌላ ሰው ነው። ሌላ ሰው ነው።
አንተ ዝና
ያኔ ደግሞ ስትራፖ ይዞኝ ነበር።
ይቀጥላል፣ ምክንያቶች ይቀጥላል።
ስለዚህ
እኔ ስትራፖ ይዞኝ ነበር።
ከባድ ነው እውነት።
ስለዚህ ዶሮ ማችሉ ካላችሁ ዩቲዩብ ላይ ተማሩ።
ተማሩ። አዎ ቀላል ነው፣ ቀላል ነው።
ዶሮ እነ ኧረ ሱፐር ማርኬት እንደው ተስፋዬ እንደው በየያሙት እንደዚህ ይደረጋል።
ሱፐር ማርኬት መግዛት ትችላለህ።
እንዴት?
ሱፐር ማርኬት እስኪ አሁን እቺ ኢትዮጵያ ናት
ገዝተህም እኮ መጠቀም
አዎ እንደዛ አድርገው ነው የሚጠቀሙት።
እኮ ታዲያ ሴትነት የሚባለው የእናቶቻችን ሙያ የደረሰ ነው።
ሙሉዋን እውነትህን ነው።
የኔ ደግሞ
የእናቶቻችን ሙያ መከበር አለበት።
እና ታዲያ ማክበር እኮ አለብሽ እህቴ።
ተሰርቶ ራሱ በቃ ይገነጠላል፣ ይሞቃል። አጭር
ለምን እንደዛ ታደርጊያለሽ? ያ ነው እኮ ድባቡ መገነጣጠሉ ምናምን
ከገባ ማለት ነው። እኔ አሁን በግ ምናምን መጥባት እችላለሁ።
እኔም እችላለሁ ገብርኤልን። አዎ ግን ሰዓት ይፈጅብኛል። በቃ ይሄ ዋናው እንትን ነው።
እኔ መገንጠል እችላለሁ፣ ግን በጣም አቅም ይጠይቃል።
እና ታዲያ ለምን እኔ የዛን ጊዜ አገዙኝ ትቼ ነበር። የዛን ጊዜ ከናካቴው አልችልም ነው ያላችሁ። ዶሮ ለመስራት 40 ምናምን ክኖር ያስፈልገናል አላችሁ።
40 ምናምን ክኖር
ልብ በል።
አንድ በግ ለማረድ በሬ አራጅ ነው የሚያስፈልገኝ።
ስታማስል መዋል ራሱ እኮ ያ ሽንኩርትና ቲማቲም ይሆንልሃል ክኖሩ ራሱ ማለት ነው።
አዎ ሁሉ ነገር አለው ክኖር ለወጥ።
ግን አሁን ላይ ዘመኑ በጣም እየሰለጠነ ነው።
አይ ቢሰለጥንም ግን የእናትና የአባቶቻችን ሙያ መከበር አለበት፣ መሄድ አለበት።
ካለማክበር ጋር አይገናኝም።
አረ ይገናኛል።
ምግብ ላይ አልመጣህም ማለት ነው። የትኛው ምግብ ላይ የትኛው?
ምሳ ሰባት ምሳ
እሷ ታጎርሰኛለች።
በቃ።
በኋላ ምን እየበላን እናወራለን?
የሚጣፍጥ ነው። እሷ ደግሞ
ቴዲ ገብርኤልን እርቦኛል።
ጾመኛ እኮ
አይደለም ይጣፍጣል ነው እንጂ።
እናቱ ናት አይሰራችው።
በጣም የሚጣፍጥ ፍርፍር ነው።
ሸፈንፈን እንድታረጊው። አረ በማርያም።
እሺ በቃ።
ውይ ሲጥም ብለን እንትን እንላለን በኋላ።
ሸፈንፈን ምናምን አያስፈልገውም።
አንተ እኮ ነህ አንተ።
ቆይ እስኪ
ሂድ በቃ እጅ
ደህና ሁኜ ላንሳት። አየህ
ያልበላች ለመምሰል አጀሪዋ።
እስካሁን ባዶ ሆዴ ነኝ።
ለጉርስ ነው።
ካሜራውን ደግሞ ይፈልገዋል ማለት
እንኳን አደረሳችሁ። መልካም አዲስ ዓመት። በእርግጥ አዲስ ዓመት ካለፈ ዛሬ 17ኛ ቀኑ ነው። መስቀል አክብረናል። ግን ቢሆንም እንደምታዩት አደይ አበባው አለ፣ ባቄላ እሸቱ እየደረሰ ነው እና አሁንም አዲስ ዓመት ነው የሚመስለው መስከረም እስከሚያልፍ ድረስ እና እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ።
በዓሉ
የሰላም የፍቅር የጤና ያድርግልን።
የጤና ያድርግልን። አሜን።
የሰላም
ይሁንልን።
የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን እንግዲህ 2015 ገብቷል። 2015 ሁላችንም ያሰብነው የሚሳካልን፣ ገበሬው እንግዲህ የዘራውን የሚያጭድበት፣ እንባ የሚባል የማይፈስበት፣ ደም የሚባል የማይፈስበት ያድርግልን። ሀገራችን ሰላም ሁና የጥጋብ ዘመን እንዲመጣልን ፈጣሪ አምላክ የሁላችንንም እቅድ የልቦናችን ያሳካልን። አሜን። እንግዲህ ለእናንተም መልካም በዓል፣ ወደ ሀገራችሁ ደግሞ ተመልሳችሁ ሀገራችሁ ላይ በሰላም በፍቅር በደስታ የምትኖሩበት ያደርግላችሁ። መልካም አዲስ ዓመት ይሆንላችሁ።
ጥላይ
ወንድም አለም ደግ ነው አቦ?
እንዴት ነህ? ደህና ነው ወይ?
አለሁልህ።
ሰላም ነው?
እንዴት ነህ?
እህ ምን እየሰራህ ነው?
አለን አለን። አታየውም እንዲህም ባቄላ?
አዎ አምሮበታል።
ደርሷል እኮ።
ደርሷል ደርሷል። አዎ
እንግዲህ አበልሃለሁ።
አዎ እንደው እንኳን አደረሳችሁ ብትላቸው ብዬ ነበር የመጣሁት።
እንኳን አደረሳችሁ፣ እንኳን አደረሳችሁ። መልካም አዲስ ዓመት 2015 ብለዋል። እንግዲህ አዎ ባቄላውም ይደርሳል አሁን።
አዎ 2015። አዎ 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 ትንሽ ነው የሚቀረው።
ትንሽ ወር ብቻ ነው። ደግ ናቸው ወይ?
አዎ ደህና ናቸው፣ ደህና ናቸው። በጣም ናፍቀህናል እያሉህ ነው።
እኔም ናፍቄያችኋለሁ እኮ።
አዎ።
እኔም ናፍቄያለሁ።
አዎ።
ያው መጥቼ ጎበኛችኋለሁ። ደግ በያላችሁበት እመጣለሁ።
አዎ፣ እሺ። እሺ። እሺ፣ መልካም አዲስ ዓመት ላንተ።
መልካም አዲስ ዓመት። መልካም አዲስ ዓመት።
እንግዲህ እንደምታዩቸው የገራገሩ ምርጦች ናቸው እነዚህ የምታዩቸው ማለት ነው። ስለዚህ አሁን አሪፍ አሪፍ አጋጣሚ ይኖሯቸዋል መቼም እስከዛሬ በሰሩባቸው ጊዜያቶች። ስለዚህ እሱን ይነግሩናል ማለት ነው። ይኸው እዚህ ይበላቀጣል። አስገባ።
ስልክን አስገባ።
እና እንደው አጋጣሚ ነገር ካላችሁ ብትነግሩን ደስ ይለናል። እንደምታዩት ቦታው በጣም የሚያምር ቦታ ነው። በነገራችን ላይ መካድ የማንችለው ነገር ይሄ ነው።
በጣም ደስ የሚል ቦታ ነው።
በቃ ተመልከቱት።
ሰላም የሆነ ቦታ ነው።
የሚገርም ቦታ ነው። ተመልከቱት። በጣም ልዩ የሆነ ቦታ ነው።
ተመልካቾቻችንን በጣም በጣም እንደምንወዳቸው ንገርልኝ።
አዎ ይወዳቸዋል። አዎ እነሱም በጣም ይወዷቸዋል።
በስማም የምሬ ነው። በጣም ነው የምንወዳችሁ። ኑሩልን፣ ቆዩልን።
አሜን አሜን።
እንትን የሚሰጡት ማስተያየት ለህይወታችን መሰረት ነው። ብዙ ጊዜ ልብስ ለምን አትቀይርም ይሉታል። እንቀይራለን።
አዎ የሆነች የተጣፈች ልብስ አለችው፣ እሷን አይቀይርም።
እኔ እንትን ነው አያቴ አወረሰኝና አያቴ ሲያወርሰኝ አይደል ያንን ነገር ማበላሸት አልፈልግም። ገብቶሃል አይደል? ያልተረዱት ነገር እነሱ ለዛ ነው።
ልብስ ያለማውለቅ ውርስ አለ አይደል? አንድ ልብስ ለአንድ
አይደለም። አያቴ እቺ አለች አይደለ? እሱ ነው የጣፈልኝ እንዲህ እየሰፋ። ስለዚህ ያቺ ማስታወሻ በታሪክ እንትን እንድትል አልፈልግም።
ከጀርባ የተጣፈው እሺ፣ ከጀርባ የተጣፈው ያንን ለምን የማቀይር?
ገብቶሃል? ከጀርባ ያለችው እናቴ፣ እሷን እናቴ ናት። ማስታወሻ ነው። ገብቶሃል አይደል?
ዋናው አሁን የተመልካች ጥያቄ ዋናው ልብስ ለምንድን ነው የማትቀይረው?
ዙር አልቀይርም።
አንድ ነገር ነው።
አዎ እኮ።
ሁለተኛው ጥያቄ ደግሞ ምንድን ነው መሰላችሁ? ረዥም ለምንድን ነው የማታረጉን? ቪዲዮቹን ለምን አታረዝሙልንም? ለምን በ10 በ11 በ12 በ13 ደቂቃ ትወስኑታላችሁ ነው የሚለውና ያው ውጣ ወረድ ብዙ ውጣ ወረድ ሊኖረው ይችላል። እንግዲህ እሱን ያው እንትን ማለት ትችላላችሁ።
እንዴ በጣም ብዙ ችግር አለ።
መንገዱ በቃ ስንመጣ በጣም ረዥም
በጣም ረዥም መንገድ ነው የመጣ ነው።
አዛ ነው። በጣም መንገዱ ከባድ ነው፣ ረዥም ነው።
ሙሉ ቀን ነው የምንውለው እዚህ።
Script ይጻፋል። Script ተጽፎ ታጠናለህ፣ ትሸመድዳለህ፣ ብዙ ነገር ስላለ
ቶሎ ቶሎ ለመድረስ ያክል ነው እናንተ ጋር።
አዎ በእርግጥ
ይመስለኛል። እኔ እንደማስበው ቶሎ ቶሎ እናንተ ጋር ለመድረስ ነው። ካልሆነ ይረዝማል ጊዜው።
አዎ በዛ ላይ ካሜራ ተከራይቶ ነው፣ ስንት ነገር አለ ስንት ነገር አለ። ምግብ ራሱ ቋጥረው ነው የሚመጡት።
ኧረ በስመ አብ የምግቡ ላይ
በጣም የሌለ ነው። በጣም ደስ ይላል።
ከባድ የሚገርመው ነገር ምን እንደበላን ራሱ አናውቀው። በጣም ብዙ ፈዋ በጣም ብዙ ፈዋ ነው የሚሰበሰበው።
ሰከን በይ። እኮ አሁን እንትን ለይ ትንሽ ረጋ በይ። አሁን ሰከን በይ ትንሽ።
ሰከን በይ። አዎ።
ከዚህ ነው ውጭ።
በዚህ አጋጣሚ ጥላይ በጣም እየዘነጋብን ነው። በ normal ህይወት
ቀረጻ አለ እሑድ ምናምን ብለህ ነው። ከዛ ስደውልለት መቼ እዛኛ መስሎኝ ምናምን ያልከው ምናምን ይለኛል ማለት ነው። እና
ያው የመዘንጋት ነገር እየታየበት ነው።
ኧረ በጣም
አልዚመር በቃ እየበዛብሽ ነው።
ኧረ ከባድ
አይተን ነው በነገራችን ላይ cast ያደረግነው።
በጣም ነው የማስታውሰው።
አዎ ከተፈጥሮ ባህሪው ጋር ይመሳሰላል ስላልን ስክት ነው ያለው።
እንጂ በጣም ተቸግሮ ነበር script ለመሸምደድም።
እንደው
ኧረ በስመ አብ።
እየረሳ
ያንኛውን ክፍል ወደ አንኛው ክፍል
ከባድ ነው፣ ብዙ ወሬ ነው፣ ይቆረጥ።
ጥላይን እያሳፈሩት ነው ያሉት።
ውሸት ነው።
ሀሚዶን እያሳፈሩት ነው ያሉት።
አይ ውሸት ስለሆነ እውነት ቢሆን ችግር የለውም እንጂ ያረሳል።
እንደውም የማትረሱት የሚያስቅ አጋጣሚ የላችሁም?
ጥላይ እንቅልፍ።
እንቅልፍ።
ከባድ እንትን ነው። ተስፌ ካሜራ ተጀምሮ ምናምን ማለት ነው። ከዛ action ተብሎ አሚ እያወራ ነበረ። እሱ እንደዚህ አለና አለ ድክም ብሎ ሳቀ።
ያው ስራ ጫና በዝቶብኝ ስለነበር።
አይደለም ካሜራ ባያየው ኖሮ እዛው ይቀጥል ነበር dialogue ኡን።
ምን የስራ ጫና። አንድ ቀን ደግሞ እንደዚሁ ምንድነው አዳር ምናምን የመጣንበት ጊዜ ነበረ። ኧረ በለው ተው አይወራም።
ካላወራ ለምን አነሳው? ችግር አለብህ እንዴ?
አዲስ ያድሙብህ ቁንጮቹ ራሱ ለብ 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 ለብ።
አረሱት ሰውነታችንን አልኩ አረሱት። በቃ እርሻ እና የዛን አዳር አረሳው።
ከባድ ነው። የአዳሩ
አትረሱትም። ያው መስዋዕት ከፍላችኋል።
ኧረ በስመ አብ።
መስዋዕት ነው።
ክፍል ሁለትን የእንትኑን ስራ ስንሰራ ክፍል ሁለት የጦርነቱን ስራ ስንሰራ በጣም ከባድ ነበር።
ሁለትም ስንሰራ
በሰደፉ እግሬ መቶኝ አልቅሼ ነበር። እግር መሰበር ካሜራማናችን ወድቆ ነበር።
መቅኔሽን አፈሰሰው።
ካሊድ ተለቋል መሰለኝ።
ተለቆ ነበር።
መቅኔሽን አፈሰሰው አይደል?
ኧረ በስመ አብ እኔ ቤት ሂጄ ስራ ላቆም ነው
እና መተኪያ ምናምን አልወሰድሽበትም?
አልወሰድም። እምቢ አሉኝ፣ እምቢ አሉኝ።
ቴዲ ሰላም ነው?
አዎ እንግዲህ ቴዲ ደግሞ ተመልከቱት፣ ካሜራማናቸው ቴዲ ይባላል።
ቴዲም
ደከመኝ ሰለቸኝ ሳይል ምሳውን እየገበረ ነው የሚሰራው። ምሳውን ይበሉበታል፣ ምሳውን ይበሉበታል። እንደምታዩቸው ሶስት ሶስት ሆዳሞች ናቸው።
ብዙ ጊዜ script ሲጻፍ ካሜራማን ይበላል የሚል ነገር አይጻፍም።
አይጻፍም። አዎ በቃ እሱ ሲበሉ ይቀርጻል፣ ይቀርጻል፣ ይቀርጻል። አንድ ቀን በልቶ አያውቅም።
ምሳዬንም እንደበላችሁ
ምሳውን ይበሉበታል። ምንም አያደርጉታል። እንግዲህ ያው ቴዲም እንግዲህ ከካሜራ ጀርባ ያሉ ሰዎች ስለማይታዩ ነው። ያው ቴዲን ተመልከቱት።
አንተ ራስህም
አዎ እኔም ራሴም እንግዲህ ይኸው በዚህኛው ካሜራ እየቀረጸኝ ነው ብዬ አስባለሁኝ።
ይቆርጣል፣
እቆርጣለሁ፣ ፈልጣለሁ፣ አዎ በቃ።
ይቀጥላል፣ ይቆርጣል፣ ይቀጥላል።
አዎ
ያ በእንግሊዘኛ editor ነው።
አዎ፣ yes, thank you, thank you, thank you.
ተስፋ ያለው ይባላል።
Thank you. አዎ thank you.
ያው የምታዩት ራቅ ትላላችሁ ከዚህ ብዬ አስባለሁ። ዱዓ እናደርግላችኋለን፣ ጸሎት እናደርጋለን። ትመጣላችሁ፣ ታዩታላችሁ፣ እንደናፈቃችሁት ይገባናል።
አዎ፣ ይሄን የመሰለ ቦታ በጣም ልዩ የሆነ ቦታ ነው። መንፈስን ያድሳል። እንግዲህ ያው ሀገራችሁ እንዲናፍቃችሁ ነው እኛም የምንፈልገው።
እዚህ መታችሁ invest እንድታደርጉ
እዚህ መታችሁ invest ሀገራችሁ ላይ invest ታደርጋላችሁ ማለት ነው።
በቃ ያንን ነው የምንፈልገው።
አዎ ዋናው አሁን እናንተን ማስቀናት ነው የያዝነው ማለት ነው አይደለ? ይሄን የመሰለ ቦታ ላይ ተመልከቱት እስኪ በእግዚአብሔር።
ያን የመሰለ የአደይ አበባ።
እስኪ አደይ አበባ የለ ምን የለ በቃ በጣም የሚያምር ነው።
ከባድ ነው።
አሁን መስከረም እንደሆነ ራሱ ቀኑ ጊዜው ራሱ የሚናገርበት
ገና እስከ ጥቅምት ምናምን ድረስ ያምርበታል ብለን እንገምታለን።
እንግዲህ
ሌላ ቦታ እንደዚህ ያለ ይመስለኛል።
ይሄ ነው ያለው ነገር። እስኪ
አዎ እንዴት ነው? ኧረ እንመራረቅ። አዎ እንመራረቅ። እውነት አሜን አሜን።
አዎ ሰላም ያድርግልን። በቃ አሁን ይሄ አመቱ የደስታ የፍቅር የሰላም ይሁንልን።
አሜን።
የጥጋብ ይሁንልን።
አሜን።
እንባ የማናይበት፣ ደም የማናይበት፣ የሚያለቅስ በቃ የሚያለቅስ ሰው ያዘነ ሰው የማናይበት የምንደሰትበት ያድርግልን ፈጣሪ።
እውነት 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 ነው። አሜን አሜን።
ሰላም ያድርግልን ሀገራችንን።
አሜን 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 አሜን።
እስኪ በየተራ የኔ
ቅድሚያ ለሱ ደግሞ
ቅድሚያ ለሱ።
በእርግጥ ታላቃችን ነው፣ የሁሉም ታላቅ ነው በነገራችን።
እስኪ መርቁን መርቁን።
እስኪ መርቅ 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 ጥላይ
መርቁን።
ግንባር ያስታውቃል።
መርቅ መርቅ መርቅ።
መርቁን። መስከረም የመሰከረውን ጥቅምት የጠቀመውን ህዳር የሄደረውን በሉ። አሜን አሜን።
አሚንታ ነው የሚሆነው። አሚን ሳክል መርቃለሁ።
ሀገራችንን ሰላም ያድርግልን።
አሜን።
የቀጣዩ አመታችን የደስታችንን ስኬታችንን የምናይበት አመት ያድርግልን። ሀገር ሰላም የሚሆንበት፣ ጦርነት ችግር የማንሰማበት፣ ሰላም የሚነግስበት ይሁንልን።
ይሁን።
ሰላም ያርገን። የሀገራችንን እድገት ያፋጥንልን።
አሜን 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 አሜን። ወሎ መጀና።
ወሎ
መጀን።
ወሎ መጀና።
መቻቻልን እንደ ወሎ ይስጠን። አብሮነትን እንደ ወሎ ያድለን።
አዎ መቼ አሁን ይባላል።
እናንተም ደግሞ በሰላም ለሀገራችሁ ያብቃችሁ።
አሜን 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 አሜን።
ደስ ብሏችሁ ወደ ሀገራችሁ ተመልሳችሁ ሀገራችሁ ላይ በነጻነት የምትሰሩበት ጊዜ ይምጣላችሁ።
አሜን አሜን አሜን።
እንወዳችኋለን።
ኑልን።
ይሄ ነው እንግዲህ።
ኑልን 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 ኑ ኑ ኑ።
እናመሰግናለን።
አሚን።
እንግዲህ አሁንም
ያው በነገራችን ላይ እያያችሁልን ነው፣ እናመሰግናለን። ላላዩትም ጓደኞቻችሁ share አድርጉ፣ like አድርጉ፣ comment አስተያየታችሁን መስጠታችሁን እንዳትረሱ። እንዲሁም ደግሞ በነገራችን ላይ የራሳችን ቻናል አለን፣ ገራገሩ።
ገራገሩ የሚል ቻናል አለ። እሱንም subscribe
Subscribe አድርጉ፣ like አድርጉ፣ share አድርጉ። ምን ልበል ሌላ ተስፋ?